ልጁን ትዳር የከለከላት አባት መጨረሻው ምን ሆነ? ይህም ትክክለኛ ታሪክ ለብዙ ወንድሞች እህቶች ስለሚጠቅም እንዲጠቀሙ አድርጉ። አባት ሴት ልጁን ትዳርን ከለከላት። ሰው ከሷ ትዳርን ፈልጎ በመጣ ቁጥር አባት ይከለክል ነበር። አባት አይቀበልም ነበር። ይህችም ሴት የወጣትነት ዕድሜዋ አለፈ፣ ዕድሜዋ ገፋ። يوما من الأيام ከዕለታት አንድ ቀንም ይህች ሴት ልትሞት ደረሰች። ሞት አፋፍ ላይ ሆናም ቀና ብላ يا أبت አባቴ ሆይ اقترب ቅረብ ትለዋለች። ከዛም አባት ወደ እሷ ይቀርባል። አሚን በል አለችው። አባትም አሚን አለ። አሁንም አሚን በል አለችው። አሚን አለ። ትዳርን እንደከለከልከኝ አላህ ጀነትን ይከልክልህ ስትል ይህ የመጨረሻዋ ንግግር ሆኖ ሞተች። አንዳንድ አባቶች ሆይ ይህንን የረሱል ሰለላሁ ዐለይሂ ወሰለም ሐዲስ አታውቁትም? በሐዲሱ ትርጉም ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ إذا جاءكم من ترضون دينه وخلقه فزوجوه። ዲኑንና ስነ ምግባሩን የምትወዱለት ቢመጣችሁ ወይም ወደ እናንተ ቢመጣ فزوجوه አጋቡት አሉ። إلا تفعلوه تكن فتنة في الأرض وفساد كبير። ባትሰሩት ወይም ይህንን ባታደርጉ ምድር ላይ ፈተናና ታላቅ ጥፋት ይሆናል ሲሉ ተናገሩ። ስንቶች ዝሙት ላይ ወድቋል። እንዴት? በጣም ጥሩ ጥያቄ ነው። ሴት ልጅ ሆና ዲኑንና አኽላቁን ወይም ስነ ምግባሩን ወዳለት፣ ዲን አለው፣ አቂዳው ሰላም ነው፣ ስነ ምግባሩ በጣም መልካም ነው። እንዲህ ሆኖ ሳለ ይህንን ሰው አባቷ እንዲያጋባት ብትጠይቀው አባት ይከለክላታል። ስንቶች በዚህ አይነት ሁኔታ ላይ ነው ያሉት? አንዳንድ አባቶች አላህን ፍሩ። ወላጆች በልጆቻችሁ ላይ ትጠየቃላችሁ፣ ልጆችም በወላጆቻችሁ ላይ ትጠየቃላችሁ። ስለዚህ አላህን እንፍራ።